ነው እንዲህ ነው። እንዲህ ነው ወይ፣ እንዲህ ነው ወይ፣ ወይ መለያየት እንዲህ ነው ወይ? ታውርቆ ሊያድስሸኝ በጭፈራ ልቤ መታ ጀመር ከከበሮ ጋራ፣ ሆድም የፈራውን አምቆ ሲል ባይ ባይ፣ አይን አያውቅም ሚስጥር ለዛው አደባባይ። የግሉ ነገር ሆኖ እንጂ በእውነቱ ማን ወዶ ይለያል ከወላጅነቱ? ሰው ከቤቱ አይወጣም ያለምንም ጉዳይ፣ ጌታን ተከተል እኛ ስንል ባይ ባይ እምባይ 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 እምባይ። የላኩት ሰው እንኳን ሲሄድ ጓዙን አዝሎ፣ አይንም ሟርተኛ ነው ያለቅሳል ዝሎ። ቸር እንመራረቅ ይቅርና ማልቀሱ፣ የሚሆነው ላይቀር የፈቀደው እሱ። ባይ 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 ባይ። እንዲህ ነው ወይ፣ እንዲህ ነው ወይ፣ ወይ መለያየት እንዲህ ነው ወይ ባይ። በጎ ስራ ሰርቶ ሰው ሲሄድ በቀኑ፣ ምነው በጭፈራስ ቢቀብረው ወገኑ? ሕይወት አይደለም ወይ የመልካም ሰው ሞቱ? ለምን ይታዘናል ለሄደ ከአባቱ? ልቤ ተጎዳላት ሰው ከምን ይደርሳል? አይኑም እንኳን ባዘን በደስታ ያለቅሳል።
እንደ ያሬድ ልሳን ትንፋሼ ይሰማ ባቲ ባቲ ብዬ አልኩኝ አንቺ ሆዬ ማሪቱ ልቃኛ ባምባሰል ማርዬ ኧረ እንደምን አለሽ አመለኛው እግሬ መጓዝ የለመደ አመለኛው እግሬ መሄድ የለመደ አሄ ሐይቅን ሲዞር ሎ አሄ ውጫሌ ወረደ አሄ ሐይቅን ሲዞር ሎ አሄ ውጫሌ ወረደ እንደነሽ ውጫሌ እንደምነሽ ጢሳ እንደነሽ ውጫሌን እንደምነሽ ጢሳ የተቋደስንብሽ አሄ ፍቅር ራት ምሳ አሄ የተቋደስንብሽ አሄ ፍቅር ራት ምሳ። ኧረ እንደምን አለሽ አመለኛው እግሬ መጓዝ የለመደ አመለኛው እግሬ መሄድ የለመደ አሄ ሐይቅን ሲዞር ሎ አሄ ውጫሌ ወረደው አሄ ሐይቅን ሲዞር ሎ አሄ ውጫሌ ወረደው በደም ተቀላቅሎ አንጀት የሚያማስል በደም ተቀላቅሎ አንጀት የሚያማስል ያ የመንፈሴ ጥንስስ አይ የኑሮ አክሊል አይ ያ የመንፈሴ ጥንስስ አይ የኑሮ አክሊል የልቤ ቅኝቱ ተቀኝቷል ካምባሰል።
መለሰን ባይ ባይን፣ ኢዮቤል ጸጌ በኤሌም 5 ተወክሎ የማሪቱ ለገሰን አምባሰልን ነበር የተጫወቱልን። እንዴት ነበር ድባቡ? በፋና ላምሮት የአምስተኛው የአሸናፊዎች አሸናፊ ውድድር አንድ ድንቅ ነገር ተሞከረ። ኢዮቤል ይህንን አደረገ። የማሪቱ ለገሰን ዘፈን ዘፈነ። ዳኞች ከመቀመጫቸው ብድግ አሉ።
ተመልካቹንም በደንብ በስሜት የያዘ ነበረ። ቀመርስ ምን ይላል? እንዴት አገኘኸው?
በጣም በጣም ቆንጆ ነው። በዚህ አጋጣሚ ትንሽ የሆነ ነገር ማለት እፈልጋለሁ። እኔም በመጀመሪያ ደረጃ ባንድም ልጆቹም ተቀየሩ። ከመጀመሪያው በጣም ረቂቅ እየሆኑ መጡ ማለት ነው። Melody ው፣ ድምፁ፣ ምኑ ሁሉ ነገር ደስ ይላል። በዚህ አጋጣሚ ለማለት የሚፈልገው ነው ለአምሮት ፋና ከአቶ አድማሱ ጀምሬ ሙሉ team ኡን ይሄንን ቆንጆ ፕሮግራም ያዘጋጀልንን ይሄንን እንቁ ልጆች ያመጡልንን ሳላመሰግናቸው አላልፍም። ሌላው ደግሞ ስለ ራሴ እናገራለሁ። እስካሁን ድረስ ተጎድቼ ነበር። ምንም point መስጠት አልችልም። እንደ አጋር ድርጅት አረጉኝ። አይ ለጋሽ ነው ብሎ ነው መሰለኝ፣ ይጨርሳል point ኡን ብሎ ነው መሰለኝ። አልቃወማቸውም። አዎ አሁን በጣም በጣም ደስ ስላለኝ point ልስጥ ነው ያሁን።
ለሁለቱም ከ25 ሺህ ካለ 25 ሺህ ነጥብ ላይ አከፋፍለህ ለአራቱም እንዲበቃ አድርገህ እንግዲህ ማን ደስ አለ ለቆንጆ ለተጫወተው ከ25 ከ25 ሺህ ነጥብ ትሰጣቸዋለህ። ዳኞች ደግሞ በጣም ደስ የሚለው በዚህ ዙር ነጥብ መናገር አይችሉም። ስለዚህ አንተ ብቻ ነህ መብት ያለህ ነጥብ መናገር። አዎ።
ለእኔም ቀን መጥቶልኛል ማለት ነው። ለሁሉ ሰው ቀን አለ እኮ። አዎ እኔ ደግሞ ነግሬያቸዋለሁ ቅድም፣ እኔ ለጋሽ ነኝ። እንግዲህ 25 ብቻ ነው እንደ ያለኝ 25 25። Okay አሁን ማና ማን ነው አሁን? ዩቤልና ጸጋይ፣ ዩቤል ጸጋይ።
ለኢየሩሳሌም አሰፋና ለኢዮቤል ጸጋይ።
አዎ ለሁለታቸውም 25 25። Audience ተሳስተዋል። አሁን መቼ ዜሮ ጨመርኩኝ እኔ? 25 ብቻ ነው ያልኩኝ። ሴት ዞሮ ዞሮ ጨምሩበት በቃ እዛው ፊት ለፊት 25 25። Thank you።
እናመሰግናለን ቀመር ዩሱፍ። እኔ እኮ የኢትዮጵያዊው ማይክል ጃክሰን ሲሉ ጨዋታውም ላይ ብቻ አይመስለኝም ነበረ። እናመሰግናለን ቀመር። ስለዚህ 25 25 ሺህ ሰጥተዋል ቀመር። በጣም ደስ ይላል። ዳኞቻችን ግን ደስ የሚለው ነገር በዚህ ዙር ነጥብ አይናገሩም፣ አስተያየት ብቻ ይሰጧቸዋል። ምን ትላላችሁ ዳኞች?
ቅድም በዚህ ፋና ላምሮት አንድ ነገር ተሞከረ። ኢዮቤል የማሪቱን አምባሰል ዘፈናልሽ፣ ግን እንደሱ ብቻ አይደለም ኢዮኤል ያደረገው። ማለት ይሄ በጣም serious የሆነ musical analysis መስጠት ያስፈልገዋል የኢዮቤል ስራ ማለት ነው። So ከሱ ልጀምር። ምንድነው ያደረገው? ሲጀምር አምባሰል የማሪቱ ላይ ከፊት ለፊቱ value add አድርጎ ነው የጀመረው። Value add አደራረጉ ግን እኔ አሁን ሲጀምር በጣም ደንግጬ ነበረ። እንዴት አስቦት ነው? አንቺሆዬ የሚባለውን ቅኝት ነው እያንጎራጎረበት የነበረው። ከዛ በኋላ ነው ወደ አምባሰል shift ያደረገው። ይሄ technically እጅግ በጣም አስቸጋሪ፣ ከባድ፣ impossible የሆነ ነገር ነው ኢዮኤል ያደረገው ማለት ነው። የእውነቴን ነው። ከዛ ደግሞ በጣም ፍጹም ልክ በሆነ መንገድ ነው ያደረገው እና ይሄ dissonance consonance የምንለው concept አለ። አሁን እሱ ጋር ስለማንገባ ግን ኢዮቤል ለዚህኛው performance ኡ እጅግ በጣም የተለየ አድናቆት ይገባዋል። ቆሜ ያጨበጭብለታለሁ። ይህንን ለማድረግ መወሰንህ በራሱ በዛሬው በመጨረሻው ቀን እኔ በእውነት ነው የምልህ you are a born musician። ደግሜ ደግሜ የምናገረው I'm speechless፣ በጣም emotional ሆኛለሁ። ይቅርታ፣ በጣም ከቃል በላይ የሆነ አድናቆት የእውነቴን ነው። ኢየሩስ የነጻነትን Bye Bye በጣም ግሩም የነበረ አቀራረብ ነው። የአንቺ ድምጽ እኔ ሁል ጊዜ ግራ የሚገባኝ ኩልል የሚለው ነገር አፏ ላይ filter አለ እንዴ እያልኩኝ ነበረ ሳዳመጥሽ የነበረውና በጣም amazing የነበረ performance ነው። እጅግ በጣም ውብ አቀራረብ ነበረ።
እሺ፣ እንደ አገባባችሁ ከኢየሩሳሌም እጀምራለሁ። ኢየሩሳሌም የነጻነት መለሰን Bye Bye የሚለውን ዜማ ነው ይዘሽ የመጣሽው። በጣም ቆንጆ ምርጫ፣ በትክክልም መፈተን የሚቻል ቅኝቱ ከበድ ስለሚል ላንቺ ጉሮሮ ደግሞ መጥቶ በደንብ በብዙ ቦታ ላይ ልክክ ያለ አይነት የዜማው ስርዓት በደንብ ተመችቶታል። በጣም የደነቀኝ በተለይ high pitch ኦች ላይ ስትወጪ ያለሽ ጉልበት ያለሽ በቃ እንዲህ ኩልል የማለት ነገር፣ ብዙ ጊዜ ወደ ላይ የሚወጣ ድምፅን ድምፃውያን ሲጫወቱ እዚህ ጋር ቀመርም አለ፣ ጋሽ ማህሙድ አሉ፣ እነሱ በደንብ ሊረዱ ይችላሉ። ድምፃውያን ኮለል ያለው ድምጻቸው ችግር የሚፈጠረው በጣም ወይ ወደ ላይ ሲወጣና ሲወርድ ነው እና ያንቺ ግን ላይ ላይ ያለው ነገር በጣም ቆንጆ ነበረ። ትንሽ ቅር ያለኝ ነገር የተወሰኑ ቦታዎች ላይ ታችኛው የሆኑ ዜማዎች ላይ ግጥሞች አይሰሙም ነበረ። ጉልበት ያነሰው አይነት ስሜት ተሰምቶኛል። በተረፈ አጠቃላይ የሆነው performance በጣም ቆንጆ ነበር። ኢየሩሳሌም በርቺ። ኢዩኤል ጸጋዬ የማሪቱ ለገሰን አምባሰል የሚለውን ነው የምዘፍነው ተብሎ እዚህ ጋር ሳይ በጣም ጨንቆኝ ነበር። እንዴት ነው የሴት ድምፅን ኢዮቤል በራሱ ወስዶ የሴት ዘፈን የሚጫወተው ብዬ ነበር። ስለ ዘፈኑ ብቻ እያሰላሰልኩ፣ አንተ ግን መጀመሪያ ላይ የጨመርከው ነገር ብሩኬም ተናግሮታል። የማይቻል ነገርን ነው በደንብ ባንድ ከኋላ ስለ modulation ከኋላ ነገር ምንም ነገር ከቅኝት ወደ ቅኝት የምትሄድበትን ነገር ሳያረግልህ በራስህ ሄደህ ልክክ ያለ አምባሰል ላይ ከሌላ ካንቺ ሆዬ ተነስተህ እዛ ላይ የገባኸውና ይሄ በጣም ለዛሬው ፈተና በተለይ በድፍረት ይዘህ የመጣኸው ነገር ተሳክቶልሃል። በጣም ቆንጆ ነው። ኤሌክትሪክ እንደያዘው ሰው ነው ብድግ ብዬ ያጨበጨብኩት። አልተነጋገርንም። የሆነ shock ነገር ነው የያዘኝ። ምክንያቱም በቃ ሙዚቃ እንደዚህ ነው ስሜት ላይ ሲገባ ማለት ነው። እና ይሄን ነገርህን እንድታዳብር ነው የምመክርህ። ሁለታችሁም መልካም እድል እመኝላችኋለሁ።
እሺ፣ እኔም ከኢየሩስ ልጀምር። ኢየሩስ ከአገባብሽ ጀምሮ ከእንጉርጉሮ ጀምሮ በጣም አሪፍ ነበረ። የመጀመሪያው የዜማ ክፍል በጣም ጥሩ ነው የተጫወትሽው። አሁንም ማድነቅ የምፈልገው ምንድነው የድምፅሽ አቅም። ብዙ ጊዜ ስናወራ የመጀመሪያው የዜማ ክፍሎች ይጎዱ ነበር። አሁን ዛሬ በጣም perfect ነበር። በ confidence ነው ዘፈኖችን የተጫወትሽው። ሌላው ምንም አይነት ዘፈን አንስተሽ መጫወት እንደምትችይ አቅምሽ የታየበት ነው። ይሄ ነገር መቀጠል አለበት። እኔ ዛሬ በጣም አሪፍ ነው፣ አልተቻልሽም። ዘናጭ አቀራረብ ነበር ለኔ። እዮቤ በጣም የገረመኝ ለሹም እያልኳት ነበር። አምባሰል ነው እኔ የምጠብቀው የነበረው። ቅኝቱን ደጋግሜ ሰማው አንቺሆዬ ቅኝት ነው። እንጉርጉሮ በጣም የሚገርም በጣም በሚገርም ሁኔታ ነው። ከዛ በኋላ ግን modulate ያደረክበት ወደ አምባሰል የገባህበት እኔ ምናልባት ሙዚቃ ከጀመርኩበት በህይወቴ እንደዚህ አይነት arrangement በድፍረት ነው የምናገረው ሰምቼ አላቅም። ሰምታችሁ ታውቃላችሁ? ይሄ አሁንም ደግሜ መናገር እፈልጋለሁ። አንዳንዴ መድፈር አለብን። እኔ በጣም ይሄን ሙዚቃ ማን ነው arrange ያደረገልህ? እኔ በእድሜ ነው የምልህ። ከአንቺሆዬ ወደ አምባሰል በዚህ አይነት ድፍረት በዛሬ ቀን በፋና ላምሮት ታሪክ አይደለም ሰምቼ አላቅም። ስለዚህ እንደዚህ አይነት ድፍረት መስራትህ በጣም ሊያስመሰግን ይገባል። ይህንንም ሀሳብ ለሰጠ ሰው በጣም ክብር አለኝ። ሌላው ለማሪቱ የአምባሰልን እውቅና ያረጋገጥክበትን መንገድ፣ ግጥሞቹ፣ ሀሳቦቹን ሁሉ እጅግ አድርጌ አከብርሃለሁ። ሌላው አምባሰል ቅኝት በጣም ከባድ ነው። አንተ ላይ ደግሞ በዚህ መንገድ መቅረቡ እጅግ አድርጌ ነው አመሰግነው። ውጤት አይነገርም። እኔ ህግ ብጥስ ደስ ይለኛል፣ ግን አልጥስም አልጥስም። አንበሳ በጣም ደስ ብሎኛል።
እሺ